ተባብለናል። ማለት
እንጃ።
አዞረ።
አቅም አጣሁ።
አንተ አሁን እንደ ልጄ ነው፣ በጣም ነው የምወድህ። የእውነቴን ነው የምልህ።
አይ እድሜው እንኳን የገፋ ነው።
ጉዳይ
እድሜው የገፋ ነው። በዚህ ሁኔታ እድሜው
ጉዳይ
ያው እሱ ያደረገልኝ ነገር በብር የሚተመን አይደለም።
አሁን ይከፈት ብላችሁ ማየት ትችላላችሁ።
እኔ አየሁት፣ ያው ምን እንደሆነ ቦርሳውን አየሁት ውስጥ።
እ? ብዙ አውርተናል። እኔ እናንተ ብቻችንን ቁጭ ብለን ስለዚች ልጅ አውርተናል አይደለም እንዴ? ያለን ይከሰታል።
ሉሌ።
ወይ።
ሰላም።
አለ። ምንድን ነው?
አዲስ ነገር አለ?
ምንድን ነው ሉሌ? መፍታችን አይደለም አንተን እንደዚህ ሁልጊዜ አንተ ብቻ ነህ እንትን ማለት የምትችለው።
አይ ግራ ስለገባኝ ነው።
በጣም ነው የሚከብደው። እዚህ በአንድ ደቂቃ በዚቹ ሰዓት እንዴት እንዳደረገው በጣም ያሳዝናል።
እሱ እንደውም ጥሩ ሀሳብ ነው።
ይሄ በጣም
እሱ እንደውም ጥሩ ሀሳብ ነው።
ጥሩ አይደለ? እናቴ ልክ አይደለሁም?
አስተዋይ እኮ ነህ፣ እኮራብሃለሁ።
ላይ እንግዲህ ሰዎች አሉ። ምንም አስይዘን የረሳው ፕሮግራምም የለም፣ ግን ውስጥ ገብተን ደግሞ የሚፈጠሩትን ነገሮች አብረን እናያለን። አንተን የሚጠብቅ ሰውም አለ ውስጥ ላይ።
እሺ።
Happy birthday እንግዲህ ሎሌ።
እንኳን ተወለድክ።
እንኳን ተወለድክልን ወንድማችን።
እንኳን ተወለድክልኝ ልጄ። ዛሬ እኮ የምስቅበት ቀን። እስቲ ያቸው እነዚህ የደረስክላቸው።
ሎሌ ጠንካራ።
ይሄ ልጄ በጡቴ ይዤሃለሁ።
ኧረ እናቴ ተይ በእናትሽ ተይ።
እውነት?
ተይ።
በጡቴ ይዤሃለሁ።
ተይ ነው ሲጀምር ያው ማለት የደስታ ነው፣ እኔም የደስታ ነው ግን በቃ።
ዛሬ ደስታ ነው።
እቺ ብቻ አይደለችም። ወደፊት እግዚአብሔር ከፈቀደ ብዙ ነገሮችን አደርጋለሁ። ምክንያቱም ህይወቴን የመለሰ ሰው ነው። አንተን ስለጎዳች ነው ያመመኝ እንጂ እኔን አይደለም። እኔ አባቷን ስለከዳች ምንም አልመሰለኝም ነበር።
ስለወለድሽኝ አመሰግናለሁ። ያው
አዎ ደስ ብሎኛል።
እና እስቲ እናንተንም የሚሰማችሁ ከሆነ comment ላይ ማለት ያለባችሁን ነገር እንድትሉ ትፈልጋለሁ።
እስካሁን ለሆንከው ላደረክልን ሁሉ በጣም እናመሰግናለን።
በጣም ነው የምንወድክ፣ በጣም ነው የምናከብርክ። ረጅም እድሜና ጤና ይስጥክ።
እኛም ደስታችን
ስለዚህ አሁንም እሱ የሰጠኝ ጌታ ምድርና ሰማይ የዘረጋ ከጎኑ ይቆምለት። ልዑል ያው እንደ ልጆች ነው ያደገው፣ ግን እሱ ልዩ ተሰጥኦ አለው። ለሰው አዛኝ ከልጅነቱ ጀምሮ።
ምክንያቱም ለብዙ ሰው ተስፋ የሚሆን፣ ለብዙ ሰው ከለላ የሚሆን ልጅ ነው ያለሽ እና
እውነቴን ነው የምነግርህ። እኔ ሞቷል የተባልኩ ሰው ነኝ። ህይወትን የሰጠኝ።
አቶ ተፈሪም ይበልጥ ስለዚህ case ወይም ደግሞ የዚህን case መነሻ ነገሩን ጠንቅቀው ስለሚያውቁ እነሱም የተሰማቸው ነገር ስላለ ነው።
ያው ለብዙ ብዙ ጊዜ ግብዣህን እንትን ስላለን ስለሰረዝን በጣም ይቅርታ እንጠይቃለን። እንደው አንዳንድ የፈጣሪ ልኳቸው የብዙዎች በህይወት መኖር ምክንያት የሆኑ ሰዎች አሉ። ከዛ ውስጥ ደግሞ ሎሌ አንዱ ነው እና
በስንት ስቃይ፣ በስንት ጉድ፣ በስንት ውጣ ውረድ እንደዚህ መጥቶ ሰው ፊት እንዲቀርብ ያደረገው።
በተለይ ደግሞ እኔ ወንድ ልጅ ሲባል ከደረሰብኝ ነገር አንጻር ማመን ይከብደኝ ነበር። ግን ደግሞ ሁሉም ወንዶች አንድ እንዳልሆኑ፣ ሁሉም ወንድ እንደማይጎዳ ነው ያሳየን።
ብዙ challenge ኦችን እያሳለፍክ እንዳለ አውቃለሁ። እስቲ አሁን ላይ ይቅርታ አድርግ ብትባል ካሉት ነገሮች አንጻር ምን አይነት መልስ ልትመልስልን ትችላለህ?
የልዑልስ ጓደኞች አብሮ አደጌ በጣም ብዙ ሰዎችን ጎድቷል። በቤት የት እንዳለች ማላቃት የእሷስ መከራ ቅርብ ያሉትን ሰዎች ሁሉ እያጠቃ እንዴት ነው እነዚህ ይህን ሰው ይቅርታ ልለው የምዘጋጀው? በምንስ ልቤ ነው?
አንዳንዴ ካሜራ አጥፍተን ምንድን ነው እየተካሄደ ያለው፣ የእውነት ነው የውሸት ነው የሚለውን ነገር ማጣራት ስራ እንሰራለን። ካሜራ አጥፍተን ተፈሪ አንደኛው ወንድም ደጀኔ በቁጥጥር ስር ውሏል። ያደረጋቸውን ነገሮች በሙሉ በሙሉ አምኗል። እሱም ፊት ለፊት ካፉ አይኔን እያየ ያደረገውን ነገር እንዲናገር እፈልጋለሁ ብሎ እስር ቤት ድረስ ይዘነው ሄደን ነበር። አሁን ላለንበት ነገር ወንድማችን ዋሲሁን ህይወቱ እንዲያልፍ ያደረጉ ሰዎች ናቸው። የእኛም ህይወት ውስጥ ጠባሳ ጥለው ያለፉ ያሉ ሰዎች ናቸው። ያን ጠባሳ ደግሞ ልንሽር የምንችለው እነሱን ለህግ አሳልፈን ስናቀርብ ነው።
ዛሬ የተገናኘንበት ጉዳይ ምንድን ነው?
ለምንድን ነው እዚህ የተሰበሰብነው የሚባለውን ነገር።
እና ዛሬ ለመጀመሪያ ጊዜ እንግዲህ ሲስቅ ልናየው ነው ማለት ነው። ተመልካቾቻችን እየደረሰ ነው። ምን አንድ ሰው እንዳዘጋጀን ሰሞኑን ባለው ጉዳይ አንድ የሚያወራው ሰው ትልቅ ሰው እንዳለና እንዲመጣ ነግረነው ነው እየመጣ ያለው ከአንድ ባልደረባችን ጋር።
ውድ የመብረቅና የንስር አይን ሚዲያ ተከታታዮች እንዲሁም የዲኤምሲ ሪል ስቴት ቤተሰቦች፣ ከዚህ ቀደም ድርጅታችን ዲኤምሲ ሪል ስቴት የተለያዩ ብሎኮችን በተለያየ ጊዜ ቅናሽ በማውጣት እንዲሁም የባንክ ብድር በማመቻቸት ብዙ ደንበኞችን የቤት ባለቤት ማድረጉ ይታወቃል። በመሆኑም እዚህ መንደር ላይ ያለንን ሽያጭ ማጠናቀቃችንን አስመልክቶ የመጨረሻዎቹን 10 ቤቶች ብቻ የባንክ ብድር የተመቻቸላቸው ሲሆን፣ ከዚህ በፊት እድሉ ያመለጣችሁ ደንበኞች በ0993 11 64 93 እና በ0976 38 43 57 በመደወል በፍጥነት የቤት ባለቤት ይሁኑ።
ምን እንደሚለኝ፣ ምክንያቱም ዛሬ ካሜራ ምናምን ደቅኜ ነው የጠበቅኩት ያለው ስለሆነ ለምን እንደሆነ በምን አይነት መንገድ እሱም አልተዘጋጀበትም። የሚፈጠረውን ነገር አብረን እናያለን። ሉሌ ወይ አለ ምንድን ነው?
ሰላም ምንድን ነው?
ያው እንግዲህ ዛሬ እኔ አንተ ባሌለበት ቻለው ምንድን ነው፣ ምን አስበህ ነው ወይም ደግሞ ለምን ተገኘ የሚለውን ነገር እቤት ተቀምጠን የምናወራ ይሆናል።
አይ ቆይ አልገባኝም ሚኪ። አይ ሰው ታወራለህ ሰው ታወራለህ ምናምን ብላችሁ አይጠራችሁ
ውስጥ ሰው አለ።
ሁሉም ቀረጻው ምንድን ነው ታዲያ? አዲስ ነገር አለ?
ምንድን ነው ሉሌ፣ መፍታችን አይደለም አንተን እንደዚህ ሁልጊዜ አንተ ብቻ ነህ እንትን ማለት የምትችለው።
አይ ግራ ስለገባኝ ነው።
ነው በቃ እኛም
ያው ሱፍ መልበስ አልፈለኩም ነበር ዛሬ፣ ትንሽ እንድለብስ አደረጋችሁኝ። ትልቅ ሰው የሚመጣ ሰው አለ ምናምን ብላችሁ ነበር።
አዎ ማለት እንግዲህ ያው ዛሬ ለኛ ለየት ያለች ቀን ነች። ምክንያቱም ብዙ ነገሮችን ያገኘንበት ለብዙሃንም እንግዲህ የሚደርስ ሰው ያገኘንበት ቀን ነውና ያችን ቀን በትክክል አሁን እውነት ሚኪ እውነትን ነው ካለበት ሁኔታ አንጻር ዛሬ ነው ቀኑንም ለየት አድርጎ እንደዚህ ማለት።
አልገባኝም። ቆይ ማለት ሌላ ፕሮግራም አስባችሁ ነገር ነው ወይስ ምንድን ነው ሚኪ? ግልጽ አልሆነልኝም።
ሌላ ፕሮግራም አስበን ሳይሆን ሌላ ሰው እናገናኛለን።
በእርግጥ ምን እንደሆነ አላውቅም፣ የማስታውሰው ነገር የለም። ማለት ያው ያለንበትን ነገር ታውቀዋለህ አይደል ሚኪ? ሌላ ነገር የማስብበት ጊዜ ላይ አይደለም ያለሁት። ምን ይሁን ምን ይሁን አላውቅም። ብቻ ፕሮግራም አስይዣችሁ ረስቼው ከሆነ በጣም ይቅርታ። ያው በዚህ አጋጣሚ ማለት ግን ሰው አለ ውስጥ።
ውስጥ ላይ እንግዲህ ሰዎች አሉ። ምንም አስይዘን የረሳው ፕሮግራምም የለም። ግን ውስጥ ገብተን ደግሞ የሚፈጠሩትን ነገሮች አብረን እናያለን። አንተን የሚጠብቅ ሰውም አለ ውስጥ ላይ።
እሺ
እንግባ። Happy birthday እንግዲህ ሎሌ፣
እንኳን ተወለድክ።
እንኳን ተወለድክልን ወንድማችን።
እንኳን ተወለድክልኝ ልጄ፣ እንኳን ተወለድክልኝ። እንኳን ተወለድክ።
መልካም ልደት።
ማይ እንዴት ነህ ጋሽ ተፈሪ?
የሚገርም surprise።
ያው እንግዲህ ውድ ቤተሰቦቻችን ዛሬ ልዑሌ የሚስቅበት ወይም ደግሞ ከስንት ጊዜ በኋላ ዛሬ ልዑሌ ሲስቅ ማየት፣ ልዑሌ ዛሬ አንተ ስትስቅ ማየት ይፈልጋሉ። ስለዚህ ስቀህ እነሱንም ደስተኛ እንድታደርግ ልደትህንም ደስ በሚል ሁኔታ እንድታከብር እንፈልጋለን።
ሚኪ፣ አቤላ፣ ሚኪ እንዳለ የተሰበሰባችሁ ሁላችሁ።
እንኳን ተወለድክልኝ። እንኳን ለዚህ ቀን አበቃ። የኔ ልጅ፣ የኔ ቆራጥ ልጅ፣ ምን ብዬ ላድንቅስ? ምን ብዬ ላመስግንስ? ለሁሉም የምትበቃ የኔ ጠንካራ፣ ኧረ ቃላት ያጥረኛል ላንተ ለማመስገን።
ዛሬ እኮ የምስቅበት ቀን። እስቲ ያቸው እነዚህ የደረስክላቸው።
ሎሌ ጠንካራ።
ዛሬ እኮ ማልቀስ
ዛሬ እኮ አይለቀስም እንጂ።
ዛሬ እንድትስቅ ስለምንፈልግም ነው እንዲህ ተሰብስበን የጠበቅነው።
እኔ እንዳለቅስ ትፈልጋለህ? እ?
እየሰማኸኝ ነው?
እና ዛሬ ደስ እንዲልህ ነው። እንደ ጓደኞች ናቸው ለዚህ ሁሉ ማድረግ ያበቁ። እ? ዛሬ ሳቅ ነው፣ ደስታ ነው። ልደሰት እስቲ።
እኔ ደስ ብሎኝ ደስ ብሎኝ ነው።
አንገቴን ያለድፋ። እ?
ደስ ብሎኝ ነው።
እኮ ልደሰት ዛሬ፣ ሳቅ ሳቅልኝ ዛሬ እ? ጌታን አመስግን።
ታለቅስ አይደለም፣ ደስተኛ ሆነ ስቀህ ለማየት ነው ይሄንን።
እኔ ዛሬ እዚህ ጋር ቁጭ ብዬ ለአንተ ልደት ማየት ራሱ ስንት ስሰጋና ስንት ስሰቃይ የነበርኩ ሴት ዛሬ ለዚህ በቅተን እነዚህ ሰዎችም እዚህ ቁጭ ብለው ዛሬ ጌታ ማመስገን ነው።
አይ ታውቂያለሽ እናቴ፣ አሜን።
እንኳን ለዚች ቀን አበቃ። እንኳን ለዚች ቀን አበቃ። ሌላውን ትዝታ ሌላውን ነገር ጣለው። ዛሬ ነው የምትጠለው። እውነት ነው የምልህ፣ ዛሬ ጣለው። ልጄ በጡቴ ይዤሃለሁ፣ እውነት?
ኧረ እናቴ ተይ በእናትሽ ተይ ተይ
በጡቴ ይዤሃለሁ።
ተይ ነው ሲጀምር ያው ማለት የደስታ ነው፣ እኔም የደስታ ነው፣ ግን በቃ በነገሮች ውስጥ ተወጥሬ እረስቼዋለሁ።
ዛሬ ደስታ ነው።
ከነጭራሽ እንደዚህ አይነት ነገር እያሰብኩም የነበረበት time ላይ አይደለሁም ያለሁት።
እሱ ትክክል ነህ፣ ትክክል ነህ።
ግን በቃ
ብዙ ነገር አለ።
እናንተ ደግሞ አስባችሁት
ያንን ደግሞ ማስታወስ አይደለም እግዚአብሔር
ይኸው ላይ እናንተ ስራ ነው።
ያው ሲጀመር እንደማታስበው አውቀናል።
አይደለም።
ማለት በዚህ ሁኔታ ውስጥ ሆነህ እንደማታስታውሰው አውቀናል። ስለዚህ ቢያንስ ስቀህ አታውቅም፣ ደስተኛ ሆነህ አታውቅም። ቢያንስ የተወሰነ እንኳን ደስታህን እንኳን ለማየት ነው ስቀህ። ሁሉም የሚጠይቀው ነው። ሁሉም ተመልካቾችም እንትን እያሉ ነው የተጨነቁበት ነገር ነው። ስለዚህ ቢያንስ እንኳን ለዛሬ ሁሉን ነገር ትተዋለህ ማለት ሳይሆን ቢያንስ ለዛሬ እንኳን ደስተኛ ሆነ ስቀህ ሳቅህን ለማየት ነው። እኛም ይሄን ነገር እንትን
ኧረ እኔ ሁሌ ደስተኛ ነኝ ማይ፣ ሁሌ ደስተኛ ነኝ። ግን ያው በቃ አለ አይደል ያው አንዳንዴ ነገሮች ሲደራረቡ ስትወጠሪ ምናምን ነገር አታስታውሽም እንደዚህ አይነት ነገር እና እንደዚህ አይነት ጊዜም አይኖርሽም ብዙ ጊዜ። እና ብቻ አሁን በጣም እውነት አመሰግናለሁ። እግዚአብሔር ያክብርልኝ ሁላችሁ፣ እናቴንም አቶ ተፈሪንም ማሂም አንቺም ተገኝተሽ ይሁን በቃ ለእኔ ደስታ እንደዚህ አስባችሁበት ተዘጋጅታችሁ
እንደውም
ዛሬ ሳቅ
surprise ስላደረጋችሁኝ በጣም አመሰግናለሁ።
ዛሬ ሳቅ እ ትዝ የሚሉ ነገሮች አሉ፣ ይገባናል። እ ያሰብከው ያለምከው አልተሳካም፣ ግን በሌላው ደግሞ እነዚህ ሰዎች ነፃ አውጥተሃል። እ እነዚህ ሰዎች ነፃ ወጥተው ዛሬ ፊት ለፊታችን ቁጭ ብሏል አይደለ እንዴ? ይሄ የራሱ ትልቅ ደስታ ነው።
እሱማ ልክ
ያንን ማስታወስ የለብም፣ ማስታወስ የለብም። በቃ አልተሳካም አልሆነም።
እሺ።
እ ያንን መተው አለብህ ዛሬ።
እሺ።
እንደውም እኛ ነን እኮ አንተን ማመስገን ያለብን። ማለት ይሄ ምንም ማለት አይደለም። ቢያንስ ትንሽ ነገር ነው እኛ ያደረግንልህ፣ ግን ከዛ በላይ ህይወትህን አንተ ለእኛ የሰጠን። ስለዚህ እንደውም እኛ ነን አንተን በትልቁ ማመስገን ያለብህ። አንተ ስትኖር ነው ሁሉ ነገር የሚኖረው። ሁሉም ነገር አሁን ያልፋል። ያለው ችግርም ያለው ነገርም ጊዜያዊ ነው፣ ያልፋል። ብዙ ነገር አይተሃል እንደሚያልፍ፣ ብዙ ችግሮች እንደሚያልፍ። ግን ዋና መኖር ያለብህ አንተ ነህ።
እሺ እንግዲህ እንደዛ ካላችሁ እኔም እንግዲህ ማክሴል ላድርግና ከተመልካች ጋር ላውራ። አሁን እንግዲህ እንደ ወታደር ትጥቅ ከኪሳችን አይለየንም።
ግድ ነው። ውስጥ ያው ቤተሰቦች ታውራቸውና የኬክ መቁረስ ፕሮግራም ይኖረናል። ቀጥሎ ወደዛ ምንገባ ይሆናል ማለት ነው።
እሺ በጣም አመሰግናለሁ። እንግዲህ ውድ ቤተሰቦቼ፣ ውድ ተመልካቾቼ ያው በዚህ መሰረት እንግዲህ ዛሬ በዚህ ቪዲዮ እመጣለሁ ብዬ አላሰብኩም። እንደዚህ አይነት ፕሮግራም ደግሞ እኔ ኖሮኝ አያውቅም፣ እሰራለሁ ብዬም አስቤ አላውቅም። እስካሁንም ሚዲያ ላይ እንግዲህ ልደቴን እንደዚህ አክብሬም አላውቅም። ምክንያቱም ያው ስራና ስራ ብቻ ነው። እኔ ስራዬን ብቻ ነው ሚዲያው ላይ የምሰራው። ግን ደግሞ የኔ ውድ ቤተሰቦች፣ የኔ ውድ ወንድሞች፣ ጓደኞቼ እንግዲህ ይህን አስባችሁ ካለሁበት ጭንቀት ትንሽም ቢሆን ጋብ እንዲልልኝ፣ ደስታ እንዲሰማኝ ከቤተሰቤ ጋር ከውድ ወዳጆቼ ጋር ሆናችሁ ይህን ፕሮግራም ስላዘጋጃችሁ ሁላችሁንም አመሰግናለሁ። የእውነት አመሰግናለሁ። ያው ሸውዳችሁኛል፣ surprise አድርጋችሁኛል። በጣም አመሰግናለሁ። ለዚህ እናቴም ደግሞ ስለወለደችኝ አመሰግናለሁ። ያው
አዎ ደስ ብሎኛል።
ወደዚህ ምድር አይደለ?
በጣም ነው ደስ ያለኝ እውነት ከዚህ ሁሉ መከራ፣ ከዚህ ሁሉ ስቃይ፣ ከዚህ ሁሉ ንዴት፣ ከዚህ ሁሉ ዛሬ ደግሞ ይችን ደስታ ማየት በጣም ነው ያስደሰተኝ።
ወደዚህ ምድር ለመምጣት
ውስጤ ተደስቷል። እውነት ነው የምልህ። እድሜ ለጓደኞች፣ እድሜ ለእነዚህ ሰዎች ምስጋና ለሚያቀርቡልህ፣ በተለይ በተለይ እድሜ ለጓደኞች አንተን ለማስደሰት አንተን ለማገዝ የሚሯሯጡ፣ እኔ እንጃ እኔ ምን እንዴት እንደምገልጻቸውም አላውቅም። ከኔ ጋር የለፉት ብቻ ይበቃል። የት ገባች? እንዴት ሆነች? ጤናዋስ እንዴት ሆነ? አንተ እንደነሱ አላሰብክልኝ። እውነት ነው የምነግርህ።
እውነት ነው።
አንተ ስራን ስትል እነሱ ናቸው ስርስሬ ብለው እንትን ያሉት ጓደኞች። አመሰግናቸዋለሁ። እነሱም ይክበሩ፣ ጤናቸውን ይስጣቸው፣ እድሜ ከጤና ጋር እና ደስ ብሎኛል።
አሜን። አመሰግናለሁ። ያው ትክክል ነች። ጓደኞቼ ወንድሞቼ ናቸው። ከኔ በላይ ለእናቴ ለቤተሰቤ ይጨነቃሉ። እኔ በታገትኩበት ሰዓትም በታመምኩ ሰዓትም እንዲሁም ደግሞ ጥዬ በጠፋሁበት ሰዓትም ከእናቴ ጎን ከቤተሰቤ ጎን የነበሩት እነዚህ ወንድሞቼ ናቸው፣ እነዚህ ጓደኞቼ ናቸው። ብዙ ነገር ሲፈጠር ሲያግዟት እናታችን አለንልሽ ሲሏት የነበሩት እነሱ ናቸው። እናቴ የኔ እናት ብቻ አይደለችም፣ የህዝብ እናት ነች። አሁን አይደለም፣ ከድሮ ጀምሮ ከልጅነቴ ጀምሮ እኔ ባህሪ በሷ ነው ማለት ባህሪ በሷ ባህሪ ነው፣ ከሷ የመጣ ልጋሴ ነው ማለት ለሰው ልጅ መልካም ነች፣ ለሰው ልጅ ቸር ነች። ከዚህ በፊት ደጋግሜ ተናግሬያለሁ። እኔ እናቴን ሳቃት እቤት ውስጥ ያለን ነገር ለጎረቤት ስታካፍል ነው ማውቃት። የልጅነት አእምሮዬ ላይ እየተጫነ የመጣው እንዴት ነው? አንድን ነገር memory ላይ የምንፈልገውን ነገር አስጭነን ነው አይደለም? መዝሙር ከፈለግን መዝሙር አስጭነን፣ መንዙማ ከፈለግን መንዙማ አስጭነን፣ ዘፈን ከፈለግን ዘፈን አስጭነን እንዳስቀምጥ እኛ እንደምናስቀምጠው ነው የሚሆንልን memory አይደለ? እሷም እኔ አእምሮ ላይ የጫነች ያንን ነው፣ መልካምነትን ነው። ከልጅነት ጀምሮ ከእሷ ስመለከት ያደግኩት እሷ የምታደርገው ነገር እያየሁ ነው ያደግኩት እና ለሰው ስትረዳ፣ ሰውን ስትደግፍ፣ ካላት ላይ ስታካፍል፣ ስትቆርስ እያየሁ ነው ያደግኩት እና ያንን ነገር ይዤ መጥቼ ነው አሁን ላይ እንግዲህ ለዚህ ፍሬ በቃሁት። ይሄ ሁላ ስራ የኔ አይደለም፣ የእናቴ ስራ ነው። እኔ ለእናንተ እንድደርስ፣ ለእናንተ መልካም እንደሆን፣ መልካም ነገር እንዳደርግ፣ የተቻለኝን ነገር ሁላ እንዳደርግላችሁ ለጋሽ ተፈሪም ሆነ ለነ መሀሌትም ሆነ ለነ ቢኒያምም ሆነ ከዚህ በፊት እንዳለ ለነ ትዕግስትም እያንዳንዱን ብዙዎቹን ታስታውሳችኋላችሁ። ለሁሉም እንድደርስ ዋነኛ መሰረቴ እናቴ ነች። ወደዚህ ምድር እንድመጣም ይህን ነገር እንዳደርግም እንድፈጠርም ምክንያት ያው ዋነኛ ፈጣሪ ነው። በአንደኛ ደረጃ እግዚአብሔር አምላክ ነው፣ ልዑል እግዚአብሔር ነው። እኔ ሰው እንድሆን እኔ ወደዚህ ምድር እንድመጣ ያደረገኝ እግዚአብሔር ነው። ከዛ ባሻገር ደግሞ እሱ የፈጠረኝን በራሷ መልክ ደግሞ በራሷ ልክ የቀረጸችኝ እናቴ ነች። ያው አባታችንም እንግዲህ ልጅ እያለን ብናጣውም መልካም ሰው ነበር። በነበረው ጊዜ ውስጥ ጥሩ ሰው ነበር። እኔ እስከማውቀው ድረስ ደግ አባት፣ ቸር አባት ነበረኝ። አይደለ እንዴ እናቴ? እግዚአብሔር የተመሰገነ ይሁን። እኔ ከሁለት ጥሩ እናትና አባት ተወልጃለሁ። የቤታችን የመጀመሪያ ልጅ የበኩርም ልጅ እንደመሆኔም ደግሞ የታናናሾቼ ኃላፊነት እኔ ላይ ነበረ። የእናቴንም እናቴንም የማገዝ ኃላፊነት እኔ ላይ ነበረ። ያንን ለማድረግ ደግሞ ያንን ለማሳካት እንደ በኩር ልጅ የተቻለኝን ነገር አድርጌ የተቻለኝን ሰርቼ የአቅሜን ሁሉ አድርጌ even ከአገር ቤት በመውጣት አዲስ አበባ መጥቼ ብዙ ስራዎችን በመስራት ብዙ ነገሮችን በማድረግ እንግዲህ እናቴን ለማገዝ ሞክሬያለሁ። በዛ ሂደት ውስጥ እንግዲህ እግዚአብሔር የተመሰገነ ይሁን። በየዓመቱ ልደቴ በመጣ ቁጥር እኔ እናቴን ነው የማመሰግነው። ማለት ለሰው ልጅ እንድተርፍ ለሰው ልጅ እንድበቃ ያደረገችኝ እሷ ስለሆነች። ዛሬ ላይ ግን ይህን ልደት ለማክበር ትንሽ ውስጤን ይሰብረዋል። ምክንያቱም እንግዲህ ኖረን ኖረን የሆነ ሰዓት ላይ የሆነ ነገር ይፈጠራል በህይወታችን ውስጥ። አንዳንድ ሰዎች በህይወታችን ይገባሉ። ማለት ስሜታዊ ሊያደርገኝ የሚችለው በአሁኑ ሰዓት ምንድን ነው? እንግዲህ ጋሽ ተፈሪም እንድታውቀው የምፈልገው የዛሬ ዓመት እና የዛሬ 2 ዓመት እንደዚህ ልደቴን ያሳለፍኩት ከልጅ ጋር ነበረ፣ ከኤልሳ ጋር ነበረ። እንግዲህ ጥሩ ጊዜ ነበረን። ደስ የሚል የልደት አከባበር አሳልፈናል። የጥንዶች ምሽቶች ነበሩን። ያው እንግዲህ ጓደኞቼም ከስር የሆናችሁ በተጓዝኩ ቁጥር እየጠበቃችሁ የምትንቀሳቀሱ ሰዎችም በምን አይነት መልኩ እንዳሳለፍኩት ታስታውሳላችሁ። ዛሬ ግን ያው በዚህ መልኩ እንደምትመለከቱት ከመካከላችን የለችም፣ ከጎኔ አይደለችም። ያው ብቻ ለሁሉም እግዚአብሔር ይመስገን ማለት እፈልጋለሁ። እናንተም ይሄን ነገር ስላዘጋጃችሁልኝ እና አቤላ ስራችሁን ትታችሁ ለሰው መድረስ እያለባችሁ እዛ ሳትሄዱ ለእኔ ደስታ ብላችሁ እኔ እንድደሰት፣ ያው በእርግጥ ብዙ ሰው እያስጨነቅኩ ነው ያለሁት በአሁን ሰዓት ላይ፣ ቤተሰቦቼንም ተመልካቹንም በደንብ እያስጨነቅኩ ነው ያለሁት በአሁን ሰዓት ላይ። ያለሁበት ሁኔታ ከራሴ አልፎ ተመልካቾችንም ጓደኞቼንም ቤተሰቦቼንም እያስጨነቅኩበት ያለሁበት ሁኔታ ነው ያለውና ለዛ እንግዲህ ይቅርታ መጠየቅ እፈልጋለሁ። ከዚህ ስሜት እወጣለሁ ብዬ አስባለሁ። ሁሉም ነገር አሪፍ ይሆናል፣ ጥሩ ይሆናል፣ ሁሉ ነገር በጊዜው ውብ ይሆናል ብዬ አስባለሁ። የእግዚአብሔር መልካም ፍቃድ ይሁንና።
ልጄ አንድ ነገር ልንገርህ፣ ብዙ አውርተናል እኔ እናንተ ብቻችንን ቁጭ ብለን ስለዚች ልጅ አውርተናል አይደለም እንዴ? ያለን ይከሰታል። ይሄን ነገር ከቻልክ እውነታውን ግፋበትና ወቀው፣ ካልቻልክ ደግሞ ራስህን በዚህ ነገር ማስጨነቅ የለብህም። ትልቅ ስራ ይጠብቅሃል። ትልቅ ስራ ለመስራት ትሄዳለህ። በዚች ነገር ግን እሷም ተነጋግረንበታል። ችግር አጋጥሟት ይሆናል ተባብለናል።
እንጃ
አዞረ
አቅም አጣሁ፣ አቅም አጣሁ። እንግዲህ ውድ ቤተሰቦች በጣም ይቅርታ፣ በመሀል ትንሽ ጥሩ ስሜት አልሰማኝም ነበርና ያው እንቅልፍም ምናምን ስለማይኖር ብዙ ጊዜ የአቅም ማጣት ነገር ተከስቶ ነበር። እንግዲህ እንደምታዩት በለስላሳ ምናምን ትንሽ ራሴን መለስ አድርጌያለሁ። በጣም ይቅርታ ስላቋረጥ ነው። እሺ እንግዲህ ፕሮግራሙን አንተ ብትቀጥለው ይሻላል።
እንደ ቤተሰቦቻችን እንግዲህ ያው እውነቱን ለመናገር በጣም ደንግጠን ነበር። ምክንያቱም እውነት ነው ማለት ከምንሰራው ስራም ሊሆን ይችላል ካሉት ነገሮች አንጻር፣ በተለይ ደግሞ እውነቱን ለመናገር ልዑሌ ከሚደርስበት ነገር አንጻር እነዚህ ተቋቁሞ ሰው ሆኖ ለመሄድ ለራሱ የሚከብዱ አይነት ነገሮች ናቸው እየተደራረቡብን ያሉት። እና ወንድሜ ልዑል እንግዲህ ያለውን ጥንካሬ አሁንም እንግዲህ እንዳያችሁት ነው። መሀል እያወራን ስለ ልደቱ እንግዲህ ስለ surprise እያወራን ባለንበት ሰዓት ነው የገጠመን ነገር ለማመን የሚከብድ ነው እና ሁላችንም አስደንግጦናል። እና ልዑሌ እንግዲህ በዚሁ አጋጣሚ የሚሰማን ከሆነ እውነቱን እንደዚህ ስራውን ትተህ እርግፍ አድርገህ ቁጭ በል ለማለት እኔ አፉንም የለኝም። ምክንያቱም እኔም እዛ ጋር ቤተሰብ ብዙ ነገር የሚል ነገር ስላለ አሁን ስለሱ ማውራት አይደለም። ግን ምንድነው ቢያንስ እረፍት በቃ at least ሆስፒታል መሄድ ባለበት ሰዓት እንኳን እየሄደ አልፎ አልፎም ቢሆን check ማድረግ ባለበት ሰዓት እናንተም እስቲ ውድ ቤተሰቦች እናንተንም የሚሰማችሁ ከሆነ እኛን እንግዲህ ቤተሰቦቹን እስካሁን ድረስ የተጨቃጨቅንበት የተጣላንበት ያለን ነገር ስለሆነ ነው። እና እስቲ እናንተንም የሚሰማችሁ ከሆነ comment ላይ ማለት ያለባችሁ ነገር እንድትሉ ትፈልጋለሁ። ልዑል እንግዲህ ያው ዛሬ የገጠመን ነገር
ያው እንግዲህ ድንገት የተፈጠረ ነገር ነው። በጣም እንግዲህ ይቅርታ፣ ሁላችሁም ተረጋጉ። እናቴም ማለትም እንግዲህ ተረጋጉ። ያው ያጋጥማል አንዳንድ ጊዜ።
ማሚ እንግዲህ ያው
ይሄ እንግዲህ የተከሰተው እረፍት ከማጣት ነው፣ ከመበሳጨት ነው። በጣም ነው የሚከብደው። እዚህ በአንድ ደቂቃ በዚቹ ሰዓት እንዴት እንዳደረገው በጣም ያሳዝናል። ምክንያቱም እረፍት የማጣት አይምሮን ያለመሰብሰብ እኔ አስደነገጠኝ። በአሁን ሰዓት ራሱ አስደነገጠኝ። ልጄ በርታ፣ ጠንክር፣ ጠንካራ ነህ፣ ጠንክር ነው የምለው እኔ ጠንክር። ዛሬ ደግሞ የደስታችን ቀን ነው። የደስታችን ቀን ነው። ዛሬ ተደስተ እንዋል። ዛሬ ሳቅ እስቲ፣ ዛሬ ተጫወት።
እሺ እንግዲህ ያው ውድ ቤተሰቦች ያው ዛሬ የእውነትም የደስታ ቀን ነው። ከእናቴ ጋር ከውድ ጓደኞቼ ወዳጆቼ ጋር እንዲሁም ደግሞ ከውድ ወንድሞቼ ጋር እንግዲህ ልደቴን በዚህ መልኩ ላከብር ነው። ደስ ይላል። አላሰብኩትም ነበረ። በጣም surprise ነው ያደረጋችሁኝ። እንግዲህ በተለይ ደግሞ ጋሽ ተፈሪም በመኖርህ በጣም በጣም ደስ ብሎኛል። ምክንያቱም ያው እንግዲህ ጋሽ ተፈሪ ያለበትን ሁኔታ አይታችኋል፣ ከዚህ በፊትም ተመልክታችኋል። አሁን ደግሞ በምትመለከቱት መልኩ የጤናው ሁኔታ ደግሞ እንደዚህ ሆኖ ሳየው እኔ በጣም ደስተኛ ነኝ። ይበልጥ ደስተኛ እንደሆን ያደረገኝና የእውነት ጋሽ ተፈሪ እንዴት ብዬ እንደምነግርህ አላቅም፣ እንዴት ብዬ እንደምገልጸውም አላቅም። እግዚአብሔር ያክብርልኝ። በልደቴ ቦታ ላይ ስለተገኘልኝ፣ በልደቴ ዝግጅት ላይ ስለተገኘ በጣም አመሰግናለሁ።
ኧረ ለአንተ ከዚህ በላይ ይገባል። ይሄ በጣም ትንሹ ነው ያደረግነው። ምን አደረገ ነው? አንተ ለእኛ ያደረግከው እኮ ከዚህ በላይ ነው። የእውነቴን ነው የምልህ። ለአንተ እቺን አደረግኩ ብዬ ማውራትም አይገባንም። አሁን እቺ ፕሮግራም ለአንተ በጣም ታንሳለች። ማመስገንም እኛ ነን እንደውም አንተ ማመስገን ያለብንና እስካሁን ለሆንከው ላደረግክልን ሁሉ በጣም እናመሰግናለን። ያው ታውቃለህ ከልጄም በላይ ነህ። አንተ አሁን እንደ ልጄ ነህ። በጣም ነው የምወድህ። የእውነቴን ነው የምልህ። እኔ ብቻ አይደለሁም፣ አጠገቡ ያሉ ጓደኞቼም ሁሉም ነው የሚወዱ። ይህንን የሚያዘጋኘው ፍቅራችንን ለመግለጽ ነው። እና አንተ እውነት እኔ የወለድኳት ልጄ ከሆነችልኝ በላይ ስለሆንክ እኔ እንደ ልጄ ነው የምቆጥርህ እና ስለዚህ በጣም በጣም ነው የማመሰግንህ። በጣም ነው የምንወድህ እጅግ በጣም። እሺ፣
አመሰግናለሁ በጣም እግዚአብሔር ያክብርልኝ።
መቼም ለአንተ ስለ እኔ ህይወት እኔ ላይ የደረሰውን ነገር ለአንተ መግለጹ በጣም በጣም ይከብዳል። የእሷም ጉዳይ ቀድሜም ነግሬሃለሁ። አንተን ስለጎዳች ነው ያመመኝ እንጂ እኔን አይደለም። እኔ አባቷን ስለከዳች ምንም አልመሰለኝም ነበር። ግን አንተን ለዚህ መከራ እኔን እዚህ ህይወት ውስጥ ላበቃኝ አንተን በመካዶ በጣም ነው። ሌላ ሴት ይመጣል፣ ችግር የለም። ሴት ይመጣል፣ ሌላ ሴት ይመጣል። እግዚአብሔር ለአንተ ያዘጋጀውን ደግሞ ማንም አያውቅም። ስለዚህ ብዙ አትጨናነቅ፣ ብዙ አትከፋ። እሺ፣
እሺ፣ አመሰግናለሁ። እሺ እንግዲህ ማሂም አንቺም ሀሳብሽን ብትገልጪ ደስ ይለኛል። የእውነት ልደቴ ላይ ተገኝተሻል። በአካል ከተገናኘን ቆይተናል። ያው በነገሮች ውስጥ ተወጥሬ መጥቼ ባላገኝሽም ያው በስልክ ምናምን ግን ያው እየደወልኩ ምናምን አገኝሽ ነበረ። ግን ያው በአካል ከተገናኘን ረጅም ጊዜ ሆኖ ነበር። ዛሬ ደግሞ ሳይሽ በጣም ነው ደስ ያለኝ። Surprise ነው የሆንኩት። በጣም አመሰግናለሁ አንቺም ስለተገኘሽ።
ያው ምንም ማለት አይደል። ማለት ሲጀመር አንተ ማመስገን አይጠበቅብህም፣ ማመስገን አይገባህም። ሲቀጥል ደግሞ እኛ እዚህ ጋር የተገናኘነው ያንተን ደስታ ለማክበር ነው። ማለት በአካል ሁሉ አታገኘኝም፣ በአካል ባታገኘኝም ግን በተቻለ መጠን ሁሉ እየደወልክ ከጎኔ ነው ያለኸው። ያ ነገር ደግሞ አንድ ሰው፣ አንድ ጓደኛ፣ አንድ ቤተሰብ ከሚያደርገው በላይ ነው። ስለዚህ እዚች ጋር ያንተ ምስጋና ሳይሆን እንደውም እኛ ያደረግነው ነገር ለአንተ በጣም ትንሽ ነገር ነው። ማለት ያሰብነው ከዚህ በበለጠ ነበር፣ በጣም በሰፊው ነበር ያሰብነው። ግን አሁን ያለህበት ሁኔታ ደግሞ ያንን ለማድረግ አይፈቅድልንም። ስለዚህ ቢያንስ ባለችን አቅም ባለችን ነገር በጊዜው ይችን ቀን ደስተኛ ሆነ እንድትውል እና ያለንን ፍቅር ለአንተ ያለንን አክብሮት አንተ ከጎናችን በከፋን ሰው በሌለን ጊዜ ከጎናችን እንደሆንክ ሁሉ አንተም ደግሞ በችግርህ ጊዜ በከፋህ ጊዜ ከጎንህ ነን ብለን ፍቅራችንን ያለንን ፍቅር ለመግለጽ ነው አሁን ከጎንህ ያለን። ለዛም ነው ማለት የምፈልገው እኔ ደግሞ ማለት ከጓደኛም ከቤተሰብም ከሁሉም ነገር በላይ ከጎናችን ነበርክ እስካሁን ድረስ። ለእኔም ለወንድሜም ከሚገባው በላይ ለእኛ ብዙ ነገር አድርገህልናል። በጣም ነው የምንወድክ፣ በጣም ነው የምናከብርክ። ረጅም እድሜና ጤና ይስጥክ።
አመሰግናለሁ በጣም።
ደስ ይላል።
የሚያስቀና ፕሮግራም ነው።
በጣም ደስ ይላል። በጣም ደስ ይላል። ደስ ይላል። እኔ በጣም ነው ደስታዬን መቆጣጠር ያቃተኝ ዛሬ።
ያው እስቲ እንግዲህ ደስታችን በጨዋታም እያዋዛን እንግዲህ ወንድማችንን ልዑል ያገኘንበት ቀን ነውና እግዚአብሔር ይመስገን። ሁላችንም ደግሞ ደስ በሚል ሁኔታ እንደዚህ ተሰብስበን ቤተሰቦች አንድ ላይ
አይ እድሜው እንኳን የገፋ ነው። እድሜው የገፋ ነው። በዚህ ሁኔታ
አይ እና የእድሜው ጉዳይ ይቀመጣል ገና።
ከማዘሩ በላይ ሳይሆን አይቀርም።
አይ በኋላ ማለት በዚህ ልጅነቱ ለምን ሚዲያ ላይ ወጣ እንዳልባል እንዳልጠየቅ።
አይ ከማዘሩ በላይማ ሳይሆን አይቀርም።
እንግዲህ ካለው በሳልነት
ሁኔታ
ማሸር ከመሆኑ አንፃር እንግዲህ የኬክ መቁረስ ፕሮግራም እስቲ እንትን ስጡኝ።
አሁን እንመርቅና
ሚኪ የምንቆርስበት ያው እንግዲህ ዛሬ ሁሉን ነገር ማሜ
ከዛ በፊት ግን እነማን የተያዙት ስጦታ እንትን ቢባል የተሻለ ይመስለኛል።
ቆይ እሱን ኬኩን እየቆረስን ከዛም በኋላ
ቆርሶ እንሰጠዋለን።
ስጦታውን በስትክክል ለመቀበል
No, no, no፣ አዎ ትክክል ነህ።
Okay፣ መጀመሪያ ስጦታ ይቅደም ማሜ።
ስጦታ ይልና አንድ ላይ ይመረቃል።
ይቻላል። እሺ ማሜ፣ እስቲ ያው ግን ለምንድን ነው ከኛ የደበቀን?
እዚህ ደረጃ ስጦታ ደረጃ መደረስ
አቶ ተፈሪ? ኧረ አቶ ተፈሪ የእውነት እኔ ለራሱ ጓጉቻለሁ። ሉሌ አንተም ቢብትልም እኔ ያንን ስጦታ ማየት እፈልጋለሁ። እስካሁን ድረስ ወደዛም አላስጠጋንም። ማንም ሰው ጋር እንዲቀመጥም አልተፈቀደም።
ድብቅ ነው ነገሩ።
ምንድን ነው ስጦታው? ማየት እፈልጋለሁ እኔ።
አይ መጀመሪያ ስጦታውን ከመስጠቴ በፊት ይህ ስጦታ ለእሱ በጣም ትንሽ ነው። ከልደቱ ጋር የልደቱ ቀን ይደረግ ስላላችሁ ስላቀረባችሁት ነው እንጂ እኔ ከዛ በላይ ነበር ያሰብኩለት። ግን የልደቱ ቀን በጣም አጠረብኝ። እናንተ ባሰባችሁት ቀን የልደቱ ቀን አንድ ላይ ይሁን ስላላችሁ ነው እንጂ ከዛ በላይና ከዛ ይሄ ለሱ በጣም ትንሽ ነው። እኔ አሁን ለሱ የምሰጠው በጣም ትንሽ ነገር ነው። ይመጥነዋል ብዬ አይደለም፣ ዝም ብዬ ለማመስገን ከዚያ በላይ ነው ያሰብኩለት። እቺ ብቻ አይደለችም። ወደፊት እግዚአብሔር ከፈቀደ ብዙ ነገሮችን አደርጋለሁ። ምክንያቱም ህይወቴን የመለሰ ሰው ነው፣ እንድኖር የፈቀደልኝ ከፈጣሪ በታች እሱ ነውና እችን ሰጠ ስጦታ ብላችሁ አትቁጠሯት። ግን ዝም ብዬ ብታንስም እችን ስጦታ ልሰጠው እፈልጋለሁ። እስኪ አብራችሁ ብታዩ ይሻላል።
አይ እኔ ግን ይሄን ያክል እንደዚህ ማለት
ያው ለማየት የጓጓችሁ አብራችሁ ታዩ
መቸገር አልነበረብኝ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እኔን ማመስገን አይጠበቅብህም።
አሁን ደግሞ እንግዲህ ይከፈት የሚል ጥያቄዎች መነሳት አለባቸው።
አሁን ይከፈት ብላችሁ ማየት ትችላላችሁ።
እኔ አየሁት ያው ምን እንደሆነ ቦርሳውን አየሁት። ውስጥ ቦርሳ አለና እና ውስጡ ያው የምን ቦርሳ እንደሆነ ስለማውቀው
እንዴት ሊያስቡት ቻሉ?
ከስራው አንጻር ይሄ ትንሽ ነው። እውነቴን ነው የምልህ፣ ብዙም እንትን አለ።
ካሜራ ነው
ያው እንግዲህ
ያውም ሶኒ ነው። እኔ ምን ማለት እንዳለብኝ አላውቅም። አቶ ተፈሪ እውነት
በጣም ነው የሚገርመው። አቶ ተፈሪ ይሄ እንዴት ልታስቡ ቻሉ? ማለት
ለስራው ይጠቅመዋል ብዬ ነው።
Wow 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 wow!
ሶኒ አልፋ 7 በእውነት በጣም አመሰግናለሁ። በድጋሚ በጣም አመሰግናለሁ።
ነግሬሃለሁ።
እግዚአብሔር ይስጥልኝ። በጣም ውድ ስጦታ ነው። በወጣ ይተካ ብያለሁ። ለአንተም እንግዲህ
ደግሞ እንግዲህ እንደዚህ አይነት ስራ ላይ ያለ ሰው የካሜራ ስጦታ ያውቀዋል።
ለአንተም እንግዲህ ረጅም እድሜ እንዲሰጥህ ጤናን በአግባቡ እንዲመልስልህ መልካም ምኞቴ ነው።
አሜን። አሜን።
እግዚአብሔር ያክብር።
ኧረ ምን አደረግኩና?
ያው ሙሉ accessory ዎች አሉ እዚህ ውስጥ እንግዲህ ይኸው ምንም የተፈታም ካሜራ አይደለም። ይኸው ገና የቦርሳው እጀታ ምናምን ሁሉ ነገር ባለበት ነው። ይኸው እንደምትመለከተው
በጣም ነው ደስ የሚለው።
በጣም አመሰግናለሁ።
በጣም የእውነት እንዳሰብነው እንግዲህ surprise አድርገውናል አቶ ተፈሪ። ለዚህ ነው አላሳይም ብላችሁ ደብቃችሁ ያስቀመጣችሁት።
ያው ስጦታ ሲባል የተደበቀ ነገር ነው።
እግዚአብሔር
ስጦታ አይደል? አብራችሁ ታያላችሁ ብዬ ነው።
እውነት ነው። ስጦታ ያው surprise አይደል?
Surprise ስለሆነ
እኮ እኛንም እኮ አንድ ላይ ተባብረን ስናዘጋጅ የነበረን ሰዎች በሙሉ አንድ ላይ ነው surprise ያደረጋችሁ።
የልደቱን ቀን እኮ ብላችሁ ነው እንጂ ከዛ በላይ ነበር ላደርግለት የነበረው።
ያው የስጦታ ትንሽ የለውም በጣም ነው ደስ የሚለው።
እንዲህ
መቼም ትንሽም ቢሆን ይጠቅመዋል ብዬ
በጣም አመሰግናለሁ። እውነት እግዚአብሔር ያክብርልኝ።
ማሂም እንግዲህ ማለት የምፈልገው ነገር አለ ስትል ነበር። እስቲ የማሂ ደግሞ ምን ልትል ነው? እኔ እንጃ ዛሬ የምሰማው ነገር ሁሉ በጣም surprise የሚያደርግ ነውና
ያው ጊዜውን የነገራችሁን በአጭር ጊዜ ነው እና ደግሞ ከዚህም በፊት ብዙ ነገር አውርተናል ከሱ ጋር እና ምንም ነገር ሊደረግለት እሱ ፈቃደኛ አይደለም። ማለት እንዲሁ እንኳን እንደ ወንድም ከኛ የሆነ ነገር እንኳን እናርግልህ ስትለው ማለት እኔ ያረኩትኝ ለበጎ ነው ለጥሩ ነገር ነው እንጂ ከሌላ ሰው ውለታ ፈልጌ አይደለም የሚለው ነገር አለ እና ምንም ነገር ለማድረግ ፈቃደኛ አልነበረም። ስለዚህ አሁንም ቢያንስ እኔ ደስ እንዲለኝ ብዬ እንደ ራሴ በራሴ ፍቃድ በራሴ ፍላጎት እሱ ሳይሆን በራሴ ፍላጎት እኔ 600,000 ብር አበረክትለታለሁ። ያው እሱ ያደረገልኝ ነገር በብር የሚተመን አይደለም። ውለታውን በዚህ ከፍላለሁ ማለት አይደለም። ምንም ነገር ባረግም የእሱን ውለታ ልከፍል አልችልም። ግን ቢያንስ እኔ ደስ እንዲለኝ ነው ማለት ከዚህ በፊት ብዙ ነገር ከካሜራ ጀርባ አውርተናል። ፈቃደኛ ሊሆንልኝ አልቻለም። እሺም አይልም። ግን ቢያንስ አሁን በሰው ፊት ስለሆነ እዚህ ጋር እናቱም ስላሉ ቢያንስ እምቢ አይለኝም ብዬ ነው እኔ የማደርገውን ነገር ከበጎ እንዲቆጥረው ማለት ውለታ ከመመለስ ሳይሆን እኔም ደግሞ ከበጎ ነገር ቆጥሮት እሺ ብሎ እንዲቀበለኝ ነው ስጦታዬ።
በጣም አመሰግናለሁ። ማለት ማይ እኔ የምልሽ ምን እንደምልሽ አላውቅም። ይኸውልሽ ደጋግመሽ ደጋግመሽ ያው በእርግጥ ከዚህ በፊት ብዙ ነገር ብለሽኛል፣ ግን እኔ ያንን ነገር አልቀበልም። ይከብዳል። ማለት እኔ የምሰራው ለራሴ ፍላጎት ነው፣ ለመንፈስ እርካታዬ ነው፣ ለህሊናዬ ነው ይህን ስራ የምሰራው እና ገንዘብ መቀበል በጣም እኔ እንጃ እኔ ብዬ እንደምነግርሽ አላውቅም። ብቻ አዎ ብዙ ጊዜ ደጋግመሽ ብለሽኛል። ያ ደግሞ ለዛ ደግሞ ፈቃደኛ አይደለሁም። አሁንም ፈቃደኛ ነኝ ማለት አይደለም። ማለት ልደቴ ነው፣ ለልደት ስጦታ እያበረከትሽልኝ ነው። እኔ ይህን ካሜራ ራሱ ስቀበል እየከበደኝ ነው የምቀበለው። ያው ሙያው ላይ ያላችሁ ሰዎች ስለ ካሜራ እንግዲህ ያው ታውቃላችሁ፣ ካሜራ ሲሰጣችሁ እና ምን አይነት ስሜት እንዳለው ታውቃላችሁ። ማሂዬ አንቺንም ስጦታ አልገፋም፣ እቀበላለሁ። ግን ደግሞ ያው ምናልባት ካልነበራችሁ በዚህ 600,000 ብር ያው አዲስ ዓመትም እየመጣ ስለሆነ ሁላችሁም ካልነበራችሁ ነዳያንን ብናበላበት ምን ይመስላችኋል? በልደቴ ስም አድርገን።
እሱ እንደውም ጥሩ ሀሳብ
ይሄ በጣም
እሱ እንደውም ጥሩ ሀሳብ ነው።
ጥሩ አይደለ? እናቴ ልክ አይደለሁም?
አስተዋይ እኮ ነህ፣ እኮራብሃለሁ። አስተዋይ ልጅ ነው ያለኝ።
ያው በማሂ ስምና በእኔ ልደት አድርገን አመካኝተን አዲስ ዓመትን ለመቀበል እንግዲህ ትክክል አይደለ? አዲስ ዓመትን ለመቀበል ያው ነዳያን እናበላበታለን።
አዎ፣ ትልቅ ነገር ነው።
ስለዚህ ተቀብዬሻለሁ ስጦታሽን፣ አመሰግናለሁ። እግዚአብሔር ያክብርልኝ። ማሂ።
በቁም ኬኩን ቁረስ።
እሺ ልቁረሰው። እሺ እንግዲህ እሺ ጋሽ ተፈሪ ኬኩን ቁረሰው ብለውኛል።
ከዛ በፊት ግን ማዘር ቅድም ምርቃት እያሉ ነበር።
አዎ እናቴ ትመርቅና
እኮ ምርቃቱ እንዳይቀር።
እሺ በሰላም የዋለ በሰላም ያሳድረን።
አሜን።
በሰላም የዋለ በሰላም ያሳድረን።
አሜን።
ክፉውን ነገር ሁሉ አሳልፎ እዚህ ጋር የተሰባሰብነው እግዚአብሔር ምስጋና ይግባው።
አሜን።
እግዚአብሔር ምስጋና ይግባው።
አሜን።
እሷም ከስንት መከራ ወጣ፣ እሱም ከስንት መከራ ወጣ። ዛሬ አንድ ላይ ተሰባስበን ይችን ልደት ማክበራችን የእግዚአብሔር ትልቅ ነገር ነው፣ ትልቅ ስጦታ ነው። እዚች ቀን መድረሳችን ሀገራችንን ሰላም ያድርግልን።
አሜን።
ያሉትም ገና እንትን ላይ ያሉትም ግልጽ ያውጣቸው።
አሜን።
አሁን የምትሮጥላቸው ግልጽ ያውጣቸውና የታመመው ድኖ ብዙ ነገር አላማ ያላቸው እነዚህ ወጣቶችም እዛ አላማ ላይ ደርሰው እንዲሁ ደግሞ ተሰባስበን በደስታ የምናከብር ይሁን፣ በደስታ የምናከብር ይሁን።
አሜን። አሜን።
አንተም ጤናህን ይስጥህ፣ ጤናህን ይስጥህ።
አሜን።
እኔ ትልቅ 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 ስጦታ ነው። አንቺም ደግሞ ያሰብሽውን ይሳካልሽ፣ ያሰብሽው ይሳካልሽ።
አሜን።
ለእሱ አስበሽ ይሄን ማድረግሽ ትልቅ ነገር ነው። በጣም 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 ትልቅ ነገር እና በሰላም ያለ በሰላም ያስመሸን።
አሜን።
እግዚአብሔር ይስጣችሁ እናንተ።
አሜን። አሜን። እሺ፣ እናመሰግናለን በጣም።
አሁን እንግዲህ ማይኩን ለእኔ ስጠኝና እነዚህን እኔ ላስተካክላቸው መሰለኝ።
በጣም አመሰግናለሁ። እንግዲህ
ያው የእድሜው ነገር አይጠይቅም ተብሏል።
ያው ሻማ ቢኖር በሻማ ላይ ነበር።
Happy birthday።
እግዚአብሔር ያክብርልኝ። አመሰግናለሁ በጣም።
ሚኪ እንግዲህ አንተ ይሄን ነገር ቆራርሰው፣ እኛ ደግሞ እሺ፣ ያው እኛ ደግሞ እንግዲህ እስከዛ ድረስ የማዘርን እንግዲህ ከኔ ጀምራለሁ። ከዛም በኋላ ማሜ እንግዲህ የሚሉትን ነገር መጨረሻ ላይ ቢሉልን ደስተኛ ነኝ። እኔ ግን እስቲ እኔ ለልዑሌ ምን አይነት ነገር ትመኝለታለህ ወደፊት ምን ለምትሉኝ ሰዎች አንደኛ እድሜና ጤና ይስጠው፣ እሱን እመኝለታለሁ። በመቀጠልም ደግሞ ምንድን ነው ይሄ ስራ እንግዲህ በጣም challenge የሚያደርግ ነው፣ ዋጋ የሚያስከፍል ነው፣ የብዙሃንን ህይወት ሊቀጥፍ የሚችል አይነት ስራ ነው እና ከዚህ ሁሉ ነገር እንግዲህ እግዚአብሔር እንዲጠብቀው፣ ሲቀጥልም ደግሞ የእሱን ወደፊት ህይወቱ የተባረከ እንዲሆን ደስተኛ ሆኖ የሚኖርበትን አሁን የተፈጠረውን ነገር በሙሉ ታውቃላችሁ። አሁን ለማስታወስ አይደለም ግን የተፈጠረው ነገር በሙሉ ሌላ በጥሩ ነገር ተክሶ ስለምን እንደማወራ ትረዱኛላችሁ ብዬ ስለማስብ ነው። እንግዲህ በተስተካከለ ነገር የእሱንም ልጆች የምናይ ብዙ ብዙ ነገሮችን ማውራት እንፈልጋለን። ብቻ ወንድሜ ልዑል እድሜና ጤና ይስጠው፣ ስራው የተባረከ ይሁንለት፣ የተቃና ስራ ይሁንለት። የኔ ምኞት እንግዲህ ይሄውን ይመስላል። እስቲ አቶ ተፈሪ እንግዲህ የምትመኙለትን ነገር እንስማ።
እኔ ያው የምመኝለት መልካም ሀሳብ አይምሮ፣ መልካም ተናጋሪ አንደበት ይስጠው ነው። ይሄን ልቡን አይቀይርበት። ምክንያቱም አሁን ጥሩ ልብ ስላለው ነው ጥሩ ነገር የሚሰራው። ስለዚህ ይህን ልቡን አይቀይርበት። እግዚአብሔር ጤናና እድሜውን ይስጠው። ከዚህ የበለጠ ምንም በቃ ዋናው ነገር ጤናው ነው። ከጤናው በላይ ደግሞ ይሄ ንጹህ ልቡን ሳይቀይር ለልጆች ለሰዎች የሚደርሰውን ነገር በዚሁ ቀጥሎ ጥሩ ቦታ እንደሚደርስም እርግጠኛ ነኝ። የሚያስፈልገው ነገሮችም ደግሞ እርግጠኛ ነኝ እኔ ደግፈዋለሁ። ምንም እንትን አለም ግን እግዚአብሔር የሚሰጥ ይበልጣል በሚል ነው። እግዚአብሔር የሚሰጥ እኔ ጤና ልሰጠው አልችልም። እግዚአብሔር ግን ጤናውን እድሜውን ሰጥቶት የሚፈልጋቸው ነገሮች ካሉ ያው እኛ እንደዚህ ከሞት ያነሳን ሰው ስለሆነ ልንደግፈው ቃል እንገባለን። በዚሁ በቃ ይህንን ነው የምለው። በጣም አመሰግናለሁ።
በጣም ደስ ይላል። እስቲ ማሂ አንቺ ምን ትያለሽ?
እሺ፣ በቅድሚያ ረጅም እድሜና ጤና ፈጣሪ እንዲሰጠው እመኛለሁ። ሁለተኛ ደግሞ ቢያንስ አሁን ካለው ነገር ወጥቶ የተረጋጋ ህይወት፣ በቃ ሰላማዊ የሆነ ቤተሰብ እንዲኖረው።
ውድ የመብረቅና የንስር አይን ሚዲያ ተከታታዮች እንዲሁም የዲኤምሲ ሪል ስቴት ቤተሰቦች፣ ከዚህ ቀደም ድርጅታችን ዲኤምሲ ሪል ስቴት የተለያዩ ብሎኮችን በተለያየ ጊዜ ቅናሽ በማውጣት እንዲሁም የባንክ ብድር በማመቻቸት ብዙ ደንበኞችን የቤት ባለቤት ማድረጉ ይታወቃል። በመሆኑም እዚህ መንደር ላይ ያለንን ሽያጭ ማጠናቀቃችንን አስመልክቶ የመጨረሻዎቹን 10 ቤቶች ብቻ የባንክ ብድር የተመቻቸላቸው ሲሆን ከዚህ በፊት እድሉ ያመለጣችሁ ደንበኞች በ0993 11 64 93 እና በ0976 38 43 57 በመደወል በፍጥነት የቤት ባለቤት ይሁኑ።
በስራውም የተሳካ እንዲሆን፣ የሚመጣበትን ፈተና ሁሉ በቀና እንዲያልፈውና ቻይ የሆነ ልቦናን እንዲሰጠው እመኝለታለሁ።
እስቲ እንግዲህ ያው በስተመጨረሻም ደግሞ ማሚ እስቲ ስለ ልጆት የምትመኙለት ወደፊት እንግዲህ ማንኛውም እናት ልጇ ጥሩ ቦታ እንዲደርስላት ትፈልጋለች። እስቲ እንደ ልዑሌ ጀግና ልጅ ያላት እናት ደግሞ እስቲ ምን አይነት ምኞት አላት የሚለውን ነገር እኔም ተመልካቾቻችንን መስማት እንፈልጋለን።
መቼም እናት ደግ ደጉን ነው የምታስበው። እኔ ለልጅ የምመኝለት ይሄ የያዘውን እንትን ቋጭቶ የተረጋጋ ህይወት ኖሮት አግብቶ ወልዶ እኔ እድሜ ሰጥቶኝ ለመሳም ያብቃኝ።
አሜን።
እድሜ ሰጥቶኝ ልጆቹን ለማቀፍ ያብቃኝ።
አሜን።
እሱንም በጤና በደስታ ይሄን ነገር እንዲቋጨው እንዲቋጨው ላለሁ እኔ ይህንን ቋጭቶ የተረጋጋ ህይወት እንደው ሳልሞት ብቻ እኔ ሳልሞት የተረጋጋ ህይወት ኖሮት ለማየት ያብቃኝ፣ ለማየት ያብቃኝ። አዎ እሱን ነው የምመኘው እኔ ብቻ እሱ ተረጋግቶ ይሄ ነገሩን ከጭንቅላቱ መልካም ጭንቅላት ሆኖለት ዛሬ እዚህ ጋር ምን ይከሰታል፣ ዛሬ ምን ይከሰታል የሚለውን ትቶ ተረጋግቶ ሀገራችን ሰላም አድርጎት፣ ሀገራችን ሰላም አድርጎት እሱም የተረጋጋ ህይወት ይስጠው፣ የተረጋጋ ህይወት ይስጠው። አንተ ትብስ አንተ ትብስ የምትለውን ይስጠው፣ ሌላዋን ይስጠው። ምኞቴ ይሄ ነው መጨረሻ።
እሺ፣ አመሰግናለሁ በጣም ሁላችሁም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ምን ማለት እንዳለብኝ አላውቅም። ከጀርባ ያላችሁትም ሙሉ ክሩ ወንድሞቼ፣ ጓደኞቼ ህይወታችሁን ከኔ ጋር ሰው አብራችሁ ለመሰዋት የተዘጋጃችሁ በየአደጋው ላይ አብራችሁ የምትጋፈጡ ሰዎች ምናምን ሁላችሁም እግዚአብሔር ይስጠኝ። አቤላ እየበላ እየበላ እስከዛ ሁላችንም በምንሰራው ስራ እግዚአብሔር ከፊታችን ይቅደም ነው ማለት የምፈልገው። በደንብ እየበላ እዛ ጋር ከረሜላ ኬኩን የሚበሉበት አበላል አእምሯቸው ነበር መሰለኝ። መልካም። ለማንኛውም ውድ ቤተሰቦች አብራችን ስለነበራችሁ አዎ እውነት ተመልካቾች እስኪ በእውነት በአዲስ ዓመት ለእኔም አዲስ ኃይል ይዤ ስራዬን እንጀምር። እስኪ 200,000 አስገቡኝ፣ subscribe አድርጉንና 200,000 አስገቡን፣ አበረታቱን፣ ቪዲዮአችንን like አድርጉ። በነገራችን ላይ like አይከፈልበትም፣ share ማድረግ አይከፈልበትም። ስለዚህ like ደግሞ ጊዜ የሚፈጅ ነገር አይደለም። እዛው ቪዲዮን እያያችሁ በአንድ ሰከንድ ውስጥ ጠቅ አድርጋችሁ መንካት ነው። ያን የምለው ለምንድን ነው? ወደ 100,000 የሚቆጠር ህዝብ ያየዋል ቪዲዮን፣ 1,000 የሚሆን ህዝብ ነው like የሚያደርገው። ለምን ምን ችግር አለው? አንዴ like ብታደርጉ ቪዲዮ የሚደርሳችሁ ሰዎች በጠቅላላ like ብታደርጉ ምን ችግር አለው? ከቀናነት የተነሳ ማለት ነው። ሁላችሁም ትወዱኛላችሁ፣ ታከብሩኛላችሁ። በዛኑ መጠን ደግሞ እስኪ ውዴታችሁን like በማድረግ አሳዩኝ። የእውነት እስኪ ይህንን ቪዲዮ እንደውም እኔ ከ30,000 like በላይ እጠብቃለሁ። ይህንን ቪዲዮ የኔን ደስታ ደስታዬ ነው፣ ዛሬ የደስታ ቀኔ ነው። ስለዚህ ይህንን ቪዲዮ ከ30,000 በላይ like እፈልጋለሁ። የእውነቴን ነው። የኔ ውድ ቤተሰቦች ይህንን እንድታሳዩኝ እፈልጋለሁ። ለማንኛውም አቤላ እንግዲህ አንተ ነህ የጀመርከው ቪዲዮን፣ አንተ ራስህ ዝጋው። በጣም አመሰግናለሁ።
እሺ እንግዲህ እኛም በጣም እናመሰግናለን። እንደዚህ ደስተኛ እንድትሆን፣ እንድትስቅ፣ እንድትጫወት ፈልገንም ነው ይህን ፕሮግራም ያዘጋጀ ነው። አቶ ተፈሪ እንግዲህ ይሄንን ሀሳብ ያሉትን ነገሮች ከኛ እኩል ተጨንቃችሁ ስላሉት ነገሮች ባላችሁበት ሁኔታ ከጤናም ካሉት ነገሮች አንጻር ከኛ እኩል ተጨንቃችሁ ይህን ፕሮግራም ለማዘጋጀት ስላመጣችሁ ስጦታም ስለተፈጠረው ነገር ማሂ አንቺም እናታችን ደግሞ ልዑልን የመሰለ ወንድም ስለሰጠሽን እንግዲህ እናመሰግናለን። እግዚአብሔር ያክብርልን፣ ረጅም እድሜና ጤና ይስጥልን። ውድ ቤተሰቦቻችን እንግዲህ ያው እኛ የክሩ አባላቶችን ማመስገንም ምን ማለትም የሚጠበቅብን አይመስለኝም። ውድ ቤተሰቦች እናንተም እንግዲህ ልዑል እንግዲህ አሁን ያስተላለፈው መልእክት አለ። እንደተባለው እንግዲህ 200,000 subscriber እንፈልጋለን። ይሄ የሚሆንበት ምክንያት ምንድነው? አንደኛ ይሄ ስራ ወይም ደግሞ ይሄ channel subscribe አደረጋችሁ አላደረጋችሁ የሚለውን ነገር የምንጠያይቅበት ምክንያት ምንድነው? የ subscribe ብዛቱ ወይም ደግሞ የሚዳረስለት ሰው ብዛት ብዙሃንን ያስተምራል። ይሄም ያስተምር ታሪክ ነው። የብዙሃንን ህይወት የሚለውጥ ነው። ብዙሃን የሚማሩበት ይህንን ስራ የሚሰሩ ሰዎች ራሳቸውን ቆጥበው ከዚህ ስራ ተመልሰው እኛም እንግዲህ ሌላ ልፋት ውስጥ እንዳንገባ የሚጠቅመን መንገድ ስለሆነ ለብዙሃን share ማድረግ እንዳትረሱ። ይህን channel subscribe አድርጉ። Subscribe ያደረጋችሁ ደግሞ የደወል ምልክቷን መጫን እንዳትረሱ። ምክንያቱም ሁልጊዜ አዳዲስ notification እንዲገባላችሁ ያደርግላችኋል ማለት ነው። ሀሳብ አስተያየቶቻችሁን comment ላይ አስቀምጡ። ሉሌ እንዳለው እንግዲህ like ከ30,000 በላይ እንጠብቃለን ብሏል። ያው እንግዲህ ፕሮግራሙን ዘግተን እኛም የራሳችንን ከካሜራ ጀርባ የሚኖረንን ቆይታ አብረን በደስታ እንድናሳልፍ እንግዲህ ያው ከካሜራ ጀርባ ያለን ደስታ ፕሮግራማችንን ደስ በሚል ሁኔታ ለማሳለፍ እንመኛለን። እስቲ እናንተም ደግሞ እንግዲህ ያላችሁን ምኞት ያላችሁን ሀሳብ comment ላይ ለእሱም የምትመኙትን ምኞት comment ላይ አስቀምጡልን። ቀጣይ እስከምንገናኝ ድረስ ቸር ቆዩልኝ።